ዱዓዎች ለዚህም ጭምር ይጠቅማሉ። እንዳጠቃላይ ለዚህ ዝክር፣ ተክቢር፣ ኢስቲግፋር ማብዛት ይጠበቅብናል። ይህ እንዳለ ሆኖ ደግሞ ዘውትር ነቢዩ ዓለይሂ ሰላቱ ወሰላም ያደርጓቸው የነበሩ ዱዓዎች አሉ። ለዚህም ጭምር የሚጠቅሙ። አልኢማም አሕመድ፣ አቡ ዳውድ፣ ነሳኢ ሌሎችም ዘግበውት አልባኒ ሰሒሕ ባሉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም اللهم إني أعوذ بك من الهدم وأعوذ بك من التردي وأعوذ بك من الغرق والحرق لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ አላህን መፍራት ነው። አላህን መፍራት ዱንያ አኼራን ያስተካክላል። አላህን መፍራት መተው፣ እንደፈለጉ መሆን ዱንያ አኼራን ያበላሻል። አላህ በተከበረው ቃሉ فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله إن كنتم مؤمنين ብሏል። አላህን ፍሩ፣ የእርስ በርስ ግንኙነታችሁንም አሳምሩ፣ አስተካክሉ። እውነተኛ አማኞች ከሆናችሁ አላህና መልእክተኛውን ታዘዙ ብሏል። ሙእሚኖች ከሆናችሁ አላህና መልእክተኛውን ታዘዙ። አላህና መልእክተኛው ደግሞ አላህን እንድንፈራ መክረዋል። እውነተኛ ሙስሊም፣ እውነተኛ አማኝ ማለት ደግሞ እነማን እንደሆኑ አላህ ሲነግረን إنما المؤمنون الذين إذا ذكر الله وجلت قلوبهم ይለናል። እውነተኛ አማኞች ማለት እነዚያ አላህ ሲወሳ፣ አላህ ሲባል፣ አላህ ይሄን አዟል፣ አላህ ይሄን ከልክሏል ሲባል ልባቸው የሚፈራ፣ ልባቸው የሚንቀጠቀጥ፣ የቁርአን አንቀጽን ሲሰሙ ኢማናቸው የሚጨምር፣ በጌታቸው በአላህ ላይም የሚመኩ ናቸው እውነተኛ አማኞች ማለት ብሏል። እውነተኛ አማኝ በቁርአን ይገሰጻል። ቁርአን ሲሰማ ኢማኑ ይጨምራል። አላህና መልእክተኛውን ይታዘዛል። አላህና መልእክተኛው ካዘዟቸው ነገሮች አንዱ ደግሞ አላህን መፍራት ነው። እውነተኛ ሙስሊም፣ እውነተኛ ሙእምን ማለት አላህን የሚፈራ ሰው ነው። አላህና መልእክተኛው ካዘዙን በጥብቅ ከመከሩን ነገሮች መሃል አንዱ የእርስ በርስ ግንኙነትን ማሳመርና ማስተካከል ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው አንዴ ትልቅ ጥያቄ ጠየቋቸው። አስከትለውም መልሱን ነገሯቸው። ألا أخبركم بأفضل من درجة الصيام والصلاة والصدقة አሏቸው። ጾም፣ የሶላት፣ የሰደቃ ዒባዳዎች የበለጠ አላህ ዘንድ ቦታ ያለው ተግባርን ልንገራችሁ እንዲህ አሏቸው። بلى አሏቸው። አዎ እንጂ ይንገሩን፣ ይህን ነው የምንፈልገው አሏቸው። ሰደቃ መስጠት ለሁሉም ሰው ላይገራ ይችላል። ጾምም ለሁሉም ሰው ላይገራ ይችላል። ፈርዱን እንኳ እየታመሙ የሚጾሙ ሰዎች አሉ። ታዲያ የጾምን፣ የሰደቃን፣ የሶላትን ዒባዳዎች አጅር የሚያስገኝ ምንድን ነው ብለው ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም إصلاح ذات البين አሏቸው። የእርስ በርስ ግንኙነትን ማሳመር ማስተካከል የጾም፣ የሶላት፣ የሰደቃን አጅር ያስገኛል። ጥቅም ማስገኘት ብቻ ሳይሆን አለመገኘቱ፣ የእርስ በርስ ግንኙነት አለማማሩ ከፍተኛ ጉዳትም አለው። فإن فساد ذات البين هي الحالقة። የእርስ በርስ ግንኙነት መበላሸት፣ መሻከሩ፣ አላህ በሚፈልገው በሚወደው መልኩ አለመቀጠሉ هي الحالقة እሱ የሚላጭ ነው አሉ። የሚላጭ ስላችሁ ፀጉርን ብቻ በመላጨት የሚያበቃ እንዳይመስላችሁ።
አላህ ቃል የሚያስተሳስረው የሚያገናኘው ወገን በሙሉ ግንኙነቱ ያማረ ሊሆን ይገባል። በላኢላሃ ኢለላህ ገመድ ተዋውቀን ተዋደን ልንኖር ይገባል። ከዚህ በተቃራኒ ግንኙነቶች ላይ ቂም ካለ፣ ጥላቻ ካለ፣ ምቀኝነት ካለ ይህ ዲንን ዱንያን ያበላሻል፣ ዲንን ይላጫል፣ ያስወግዳል፣ ያበላሻል። ብዙ ጊዜ የእርስ በርስ ግንኙነት እንዲበላሽ፣ መዋደድ፣ መረዳዳት እንዳይኖር የሚያደርገው ደግሞ ዙልም ነው፣ ግፍ ነው፣ በደል ነው፣ ጋጠ ወጥነት ነው። የተለያዩ አላህ የከለከላቸው ነገሮችን ማድረግ ነው።
قولي تسلم.
ስሜትን መከተል፣ ራስ ወዳድ።